ሰላም ውድ የሀሩ ሚዲያ ጤና አምድ ተከታዮቻችን፣ በመቀጠል ጤና ነክ ጉዳዮችን የምናነሳበትን ፕሮግራም ከዚህ ቀጥሎ እናቀርባለን። አብራችሁን እንድትቆዩ እንዲህ እንጋብዛለን። በቀን እስከ 4 ስኒ ቡና መጠጣት የስኳርና የደም ግፊትን ህመም ለመቀነስ እንደሚረዳ ተገለጸ። ለቡና ወዳጆች ይፋ የሆነው አዲስ ጥናት ደስታን የሚፈጥር ሆኗል። ምክንያቱም የተመጠነ ቡና የሚጠጡ የቡና አፍቃሪዎች ጤናቸው ላይ በጎ አስተዋጽኦ እንደሚኖረው አዲሱ ጥናት ይፋ አድርጓል። በቀን ውስጥ እስከ 4 ስኒ ቡና መጠጣት አይነት 2 የተሰኘው የስኳር ህመምና የደም ግፊት እንደሚቀንስ ጥናቱ አረጋግጧል። ተመራማሪዎች ቡና መጠጣት አይነት 2 የተሰኘውን የስኳር 2 ህመም እንዲሁም ለረጅም ጊዜ ቡና መጠጣት ከደም ግፊት ጋር ግንኙነት እንዳላቸው በምርምር ማረጋገጣቸውን ተነግሯል። የእነዚህ ምክንያት በተመጠነ ሁኔታ ትኩስ ቡና መጠጣት ለልብ፣ የደም ግፊትና ለሌሎች በሽታዎች የሚያጋልጠውን metabolic syndrome ስለሚቀንሰው ነው ተብሏል። ነገር ግን ከተጠቀሰው ቡና መጠን በላይ መጠጣት ሁሉም ጥቅም ሊያሳጣ ይችላል ሲሉ ጥናቱን በጥምረት የሰሩት የናቫሬ እና ካታኒያ ዩኒቨርሲቲ ተመራማሪዎች አስጠንቅቀዋል ይላል የመጀመሪያው የጤና መረጃችን። ወደ ሌላ የጤና መረጃ ስናመራ ቫይታሚን ዲ በካንሰር የመያዝ እድላችን እንደሚቀንስ ተገለጸ። በደማችን ውስጥ የሚገኘው የቫይታሚን ዲ ክምችት በካንሰር የመያዝ እድላችንን ሊቀንሰው እንደሚችል የጃፓን አጥኚዎች አስታውቀዋል። ጥናቱ ያተኮረው በዋነኝነት በአውሮፓና በሰሜን አሜሪካ መሆኑ ተነግሯል። በጥናቱ እድሜያቸው ከ40 እስከ 69 ዓመት የሚገኙ 33736 ሰዎች ላይ መካሄዱን ገልጸዋል። ተሳታፊዎች የጤና ታሪካቸው መረጃ አጥኚዎች የሰጡ ሲሆን በተጨማሪም የቪታሚን ዲ ክምችት ለማወቅና የደም ናሙና መውሰዱን አጥኚዎቹ አስታውቀዋል። ሂደቱ ለ16 ዓመት መቆየቱን የተናገሩት ተመራማሪዎች በ3301 ሰዎች ላይ አዲስ የካንሰር ምልክት ማየታቸው ተገልጿል። በዋናነት ካንሰር አማጪ ተብለው የተለዩ እንደ እድሜ፣ ክብደትን አብዝቶ መጠጣት የመሰሉትን ታሳቢ በማድረግ ጥናቱ 20% በካንሰር የመያዝ እድል እንደሚቀንስ አሳይቷል። እንዲሁም በጉበት በካንሰር የመያዝ እድል ደግሞ በተለይ ወንዶች 50% መሆን መቀነሱን ገልጿል። በአንጻሩ የቪታሚን ዲ ክምችት የሳምባ፣ የፕሮስቴት ካንሰር እንደማይከላከል ጥናቱ አሳይቷል። ቫይታሚን ዲ በሰውነታችን የሚመረተው ቆዳችን ለፀሐይ ብርሃን በሚሰጠው ምላሽ ሲሆን በሰውነታችን የካልሲየም ይዘት በመቆንጠር የአጥንት፣ ጥርስና ጡንቻዎችን ይረዳል። በሌላ በኩል በተፈጥሮ የምናገኘው ቪታሚን ዲ እንደ አገሩ እንደ ሕዝቡ እንደሚለያይም ነው የተጠቀሰው ይላል መረጃችን። አደገኛው በሽታ ሄፓታይተስ ቢ። የሰው ልጅ በተለያዩ ምክንያቶች ጤናው ይስተጓጎላል። በእኛ ህብረተሰብ ዘንድ ደግሞ በሽታን አስቀድሞ የመከላከል፣ ሲከሰትም ቶሎ ወደ ሕክምና ሄዶ የመታከም የዳበረ ባህል ባለመኖሩ በቀላሉ መዳን የሚችሉ በሽታዎች አማካኝነት ለከፍተኛ የጤና ጉዳት ይዳረጋል። ለሕክምና የሚወጣው ወጪም የቤተሰብም ብሎም የሀገርን ኢኮኖሚ ተጽዕኖ ያሳርፋል። ችግሩ ባስ ካለ ደግሞ ክቡር የሆነው የሰው ልጅ ህይወት ያልፋል። ሰዎች በተደጋጋሚ ከሚጠቁባቸው በሽታዎች ውስጥ ሄፓታይተስ ቢ የተባለ የጉበት በሽታ አንዱ ነው። ስለ ሄፓታይተስ ቢ በሽታ ምንነትና መንስኤዎች እንዲሁም ሕክምናን አስመልክቶ ተከታዩ መረጃ እንዲህ እናገኛለን። ሄፓታይተስ ቢ ምንድን ነው? ሄፓታይተስ ማለት ከጉበት መቆጣት ጋር የተያያዘ የጉበት ጉዳት ማለት ሲሆን ይህ የጉበት መቆጣት በሁለት ይከፈላል። የመጀመሪያው ድንገተኛ ሄፓታይተስ acute ይባላል። ሁለተኛው ደግሞ ስር የሰደደ የቆየ ጉበት መቆጣት chronic ሲባል የህመሙ ምልክቶች 6 ወርና ከዚያ በላይ ሲቆይ የሚከሰቱ ናቸው። የመጀመሪያውና ድንገተኛ ሄፓታይተስ በቀናት ውስጥ ይጀምርና በ2 ወይም በ3 ወራት በዛ በተባለ በ6 ወራት ህመምተኛውን በሽታው ያገግማል። የሄፓታይተስ መንስኤዎች በሁለት ይከፈላሉ። ተላላፊ ወይም ኢንፌክሽን ጋር የተያያዙና ከኢንፌክሽን ጋር ያልተያያዙ ናቸው። በአብዛኛው በሽታው የሚከሰተው ግን ከኢንፌክሽን ጋር በተያያዘ መንስኤ ነው። ከኢንፌክሽን ጋር በተያያዘው ለሚመጣው በሽታ መንስኤ ከሚሆኑት ውስጥ ከፍተኛ መጠን ያለው የአልኮል መጠጥ፣ መድኃኒቶች፣ የኢንዱስትሪ ኬሚካሎች፣ መርዛማ ነገሮች ይጠቀሳሉ። አልፎ አልፎ የሰውነታችን ውስጥ መከላከያ immunity ሲበዛ የራሳችን የበሽታ መከላከያ ጉበታችንን ይጎዳውና autoimmune hepatitis የተባለውን የጉበት መቆጣት ሊያስቆጣ ይችላል። በሌላ በኩል ደግሞ መንስኤው የማይታወቅ የጉበት መቆጣትም ሊከሰት ይችላል። ይህም cryptogenic hepatitis ይባላል። ሄፓታይተስ ቢ ማለት ምንድን ነው? አብዛኛው ሄፓታይተስ የሚከሰተው በአምስት ዋና ዋና የጉበት ደረጃዎች ቫይረሶች ማለትም ሄፓታይተስ ኤ፣ ቢ፣ ሲ እና ዲ እንዲሁም ኢ ተብለው በሚጠሩ የቫይረስ አይነቶች ሲሆን እያንዳንዳቸው ባህሪና ምንነት የሚታወቅ በውስጣቸው ባለው genetic material ነው። ከአምስቱ አራቱ ሄፓታይተስ ኤ፣ ሲ፣ ዲ እና ኢ RNA ቫይረስ ተብለው ይጠራሉ። እነዚህ ቫይረሶች በውስጣቸው ያለው genetic material ባለነጠላ ረድፍ ማለት ነው። ሄፓታይተስ ቢ ባለጥንድ ረድፍ genetic material የያዘ በመሆኑ ዲኤንኤ ቫይረስ ይባላል።
በእነዚህ ላይ ከተጠቀሱት የሄፓታይተስ ቫይረሶች ይለያል። ከእነዚህ ቫይረሶች በሽታ የሚያመጡት መንገድ ይለያያል። ሄፓታይተስ ኤ እና ኢ ከንጽህና ጉድለት ጋር የተያያዘ በተበከለ ውሃና ምግብ አማካኝነት የሚተላለፍ ሲሆን ሄፓታይተስ ቢ፣ ሲ እና ዲ ልክ እንደ HIV ቫይረስ ከደምና ከደም ጋር በተያያዙ መንገዶች የሚተላለፉ ናቸው። እነዚህ ቫይረሶች በሚራቡበት ጉበት ውስጥ ሲሆን ከተራቡ በኋላ ወደ ደም ዝውውራችን ይገባሉ። በዚህ ጊዜ ሰውነታችን ቫይረሱን ለመዋጋት ጸረ ህዋስ antibody ያመርታል። ሄፓታይተስ ኤ፣ ሲ እና ዲ እንዲሁም ኢ በተዘዋዋሪ መልኩ በምርመራ የሚገኙ ሲሆን እነዚህ ጸረ ህዋሶች በደማችን ውስጥ በምርመራ በመለየት የትኛው ቫይረስ እንደያዝን ለማወቅ ይቻላል። ሄፓታይተስ ቢ ከሌሎች ለየት የሚለው የቫይረሱን አካል antigen በምርመራው ከደም ውስጥ መለየት ቫይረሱ እንዳለብን በቀጥታ ማወቅ ይቻላል። በቫይረሱ ሽፋን ላይ ያለው antigen hepatitis B surface antigen ደም ውስጥ ከተገኘ ቫይረሱ እንዳለብን ያሳያል። ከቫይረሱ ውስጠኛ ክፍል የሚመነጣው antigen hepatitis B antigen በምርመራ ከተገኘ በደም ውስጥ ያለው የመራባት መጠንና ማስተላለፍ አቅሙ ከፍተኛ ነው ያሳያል። የቫይረሱ መጠን በላቦራቶሪ በደም ውስጥ አብዝቶ በአንድ ሲሲ 10 ሚሊዮን እስከ 100 ሚሊዮን የተገኘ የህመሙ ደረጃ ከፍተኛነት ያሳያል። በአጠቃላይ የተለያዩ አንቲጅኖች በደም ውስጥ በመመርመር የበሽታው ደረጃ ምን ያህል እንደሆነና አይነቱን ለማወቅም ይረዳል። አምስቱ የጉበት ቫይረሶች ድንገተኛ የጉበት መቆጣት ሲያመጡ ተመሳሳይ ምልክቶች ያሳያሉ። ሄፓታይተስ ኤ እና ኢ ድንገተኛ የጉበት መቆጣት ያስከተሉት ጉበታችን በራሱ ጊዜ አገግሞ ሰውነታችን ቫይረሶቹን ሙሉ በሙሉ ያስወግዳል። ስለዚህም በደም ውስጥ አይቆዩም። ሄፓታይተስ ቢ፣ ሲ እና ዲ ደግሞ ምንም ምልክት ሳያሳዩ በደም ውስጥ ለረዥም ጊዜ በመቀመጥ እየተራቡ ሄደው ስር የሰደደ የጉበት መቆጣት መንስኤ ሊሆኑ ይችላሉ። ከፍተኛ ደረጃ የደረሰበት ጉበት በሽታ የካንሰር ምልክት ሊያመጡ ይችላሉ። ከአምስቱ ቫይረሶች ሄፓታይተስ ዲ ስንኩል በመሆን ብቻውን ሰው የማጥቃት አቅም አለው። ሰውን የሚያጠቃው ከሄፓታይተስ ቢ ጋር በመዳበል ወይም ሄፓታይተስ ቢ የተያዘን ሰው ነው። ሁለቱ አብረው ሲከሰቱ የሚያስከትሉት ጉዳትም የከፋ ይሆናል። ሄፓታይተስ ቢ በአገሪቱ በከፍተኛ የጉበት በሽታና የጉበት ካንሰር መነሻነት በዋነኛነት የሚጠቀስ ሲሆን ከ A እስከ H የሚደርሱ ዝርያዎች genotypes አሉት። እነዚህ ዝርያዎች በተለያዩ የዓለማችን ክፍሎች የሚገኙ ሲሆን የሚያስከትሉት ህመም መጠኑ አንዱ ከሌላው ይለያል። አንዳንዶቹ በሕክምና ቶሎ ሲድኑ፣ አንዳንዶቹ ግን አይድኑም። ከነዚህ ምክንያት ሄፓታይተስ ቢ ለሕክምና አስቸጋሪ ያደርገዋል። በሽታው ከሰው ወደ ሰው የመተላለፍ ሂደት። በሽታው የሚተላለፍባቸው በቫይረሱ በተበከለ ደም፣ ልቅ በሆነ የግብረ ስጋ ግንኙነት፣ የተበከሉ መርፌዎችና ስለታም ነገሮችን በጋራ መጠቀም፣ በወሊድ ጊዜ ከእናት ወደ ልጅ በመሳሰሉት መንገዶች ከሰው ወደ ሰው ይተላለፋል። የሄፓታይተስ ቫይረስ ወደ ሰውነታችን ለመግባት ቀዳዳ ይፈልጋል። ምንም ጉዳት የሌለው ጤነኛ ቆዳ ውስጥ አልፎ አይገባም። ነገር ግን አይናችን የውስጠኛው ሽፋን ያለምንም ችግር ሊያስተላልፍ ስለሚችል ቫይረሱ ያለበት ፈሳሽ አይናችን ውስጥ ቢረጭ በበሽታው ለመያዝ መንገድ ይሆናል። ስለዚህ ከቫይረሱ የተጠቁ ህሙማን የሚያስታምሙ ቤተሰብ አባላት የተላጠ ወይም የተሰነጠቀ ማንኛውንም ቁስል በእጃቸው ላይ ካለ ፕላስተር መሸፈን አለባቸው። ማንኛውም የሰው የሚወጣ ፈሳሽ ላብና እንባን ጨምሮ በጥንቃቄ መያዝና መወገድ አለበት። ቫይረሱ ወደ ሰውነታችን ሲገባ ከ90 እስከ 95% የሚሆኑ ሰዎች ላይ የሰውነት መከላከያ ቫይረሱን ሙሉ በሙሉ አስወግዶ ቋሚ መከላከያ ይፈጥራል። ቫይረሱን ይዘው የሚቀሩት 1 እስከ 500 የሚሆኑ ህመምተኞች ብቻ ናቸው። ቫይረሱ ካለባቸው ጥቂቶቹ ስር የሰደደ ጉበት መቆጣት ሲይዛቸው፣ አብዛኞቹ ምንም ምልክት አያሳዩም። በአጠቃላይ ቫይረሱ በደማቸው ውስጥ ካለባቸው ሰዎች ውስጥ 20% የሚሆኑት ብቻ ከፍተኛ የጉበት በሽታ chronic liver disease ይይዛቸዋል። ስለዚህ ውስጥ እጅግ በጣም ጥቂቶቹ ከአመታት በኋላ የጉበት ካንሰር ሊይዛቸው ይችላል። የ CDC የተላላፊ በሽታዎች ማዕከል ጥናት እንደሚያሳየው ኢንፌክሽኑ በብዛት የሚታየው ከ20 እስከ 40 ዓመት ባለው እድሜ ክልል ውስጥ ነው። በህጻናት ላይ ግን በብዛት አይገኝም። ከ40 ዓመት እድሜ በላይ ባሉ ሰዎች የበሽታው መጠን መቀነስ አዝማሚያ ያሳያል። ለድንገተኛ የጉበት መቆጣት ምንም የሚሰጠው መድኃኒት የለም። ህመምተኛው ከፍተኛ ካሎሪ ያላቸው ምግቦች እንዲመገብና መልቲቫይታሚኖችን በመጠቀም ከበሽታው ማገገም ይቻላል። ከሄፓታይተስ ቢ ኢንፌክሽን ሕክምና አለው። የህክምናው ዓላማ በደም ውስጥ ያለውን ቫይረስ ከመጨረሻው ለመቀነስ ወይም ለማጥፋትና የጉበት በሽታ እንዳይከሰት ወይም እንዳይባባስ ለማድረግ። ህክምናውን ለሁሉም ቫይረስ በደማቸው ውስጥ ላለባቸው ሰዎች አይሰጥም። ህክምናውን ለመውሰድ የተቀመጡ መስፈርቶች አሉ። መስፈርቶቹን የሚያሟሉት ብቻ ናቸው መድኃኒቱን የሚጀምሩት። መድኃኒቱ መጀመሩ በፊት ደም ውስጥ ያለው ቫይረስ መጠንና የቫይረሱ ጅንያ genotype ምርመራ መታወቅ አለበት። ይህ የደም ናሙና ወደ ውጭ ተልኮ የሚሰራ ምርመራ ነው። ወደ ህክምናው ስንመጣ ዋናው ለቫይረሱ የሚሰጠው ህክምና interferon alpha በመባል ይታወቃል። ይህ መድኃኒት በሳምንት 3 ጊዜ ለ4 ወራት በመርፌ መልክ የሚሰጥና እጅግ በጣም ውድ የሆነ በሀገራችን የማይገኝ መድኃኒት ነው። ሙሉ የ4 ወር ህክምናው እስከ 300 ሺህ ብር ይፈጃል። ህክምናው በአብዛኛው ጊዜ ቫይረሱ ሙሉ በሙሉ ከሰውነት ውስጥ ባያጠፋም በማያገረሽ መልኩ እስከ መጨረሻው አዳክሞት ምንም አይነት የጉበት በሽታ እንዳይከሰት ያደርጋል። ሌላው ለመድኃኒቱ ለጸረ HIV ሕክምና የምንጠቀማቸው መድኃኒቶች አንዱ የሆነው lamivudine የተባለ መድኃኒት ነው። ነገር ግን እነዚህ መድኃኒት ጋር የተያያዙ አንዳንድ ችግሮች አሉ። ለምሳሌ ይህ መድኃኒት ከ1 ዓመት በላይ ሲሰጥ በተወሰኑ ሰዎች ላይ ቫይረሱ መድኃኒቱን ይለማመድና መራባቱን ሊቀጥል ይችላል። ይህ ሁኔታ ሲከሰት አንዳንድ የሕክምና ኤክስፐርቶች ሕክምናው ሳይቋረጥ መስጠትን ይመክራሉ። ምክንያቱም መድኃኒቱ ተለማምዶ የሚመረጠው ቫይረስ የመራባት አቅም የሌለው የከፋ ጉዳት የማያስከትል ደካማ ቫይረስ ስለሚሆን ነው። ሌላው ከ lamivudine ጋር የተያያዘው ችግር ለሄፓታይተስ ቢ ሕክምና ተብሎ በ100 ሚሊግራም የተዘጋጀ እንክብል በሀገሪቱ ገበያ ላይ ያለመኖር ጉዳይ ነው። Lamivudine በሄፓታይተስ ቢ ሕክምና የሚሰጠው በቀን 100 ሚሊግራም አንድ ተኩል ጊዜ ነው። በአጠቃላይ ከተጠቀሱ ምክንያቶች በሀገሪቱ ደረጃ የሄፓታይተስ ቢ ሕክምና አስቸጋሪና ውስብስብ ያደርገዋል። ምክንያቱም የመድኃኒቱ ውድነትና አቅርቦት ችግር እንዲሁም የተሟላ ምርመራ በሀገሪቱ ባለመኖሩ ይላል መረጃችን። ለዛሬ ያዝንላችሁ የሀሮ ጤና መረጃዎች እነዚህን ይመስላሉ። ሀሮ ሚዲያን subscribe በማድረግ ትኩስ አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁን እንዲጨርሰናል። መልካም ጊዜ።